ነው።
እና መስቀል ቢሆን ታዲያ ዓርብ እኮ ነው።
ጾም የለም ተባለ።
ታዲያ ጾም ዕለት ዋለ እኮ።
በእናትህ ባርክ።
ኧረ በእናትሽ መስቀል በእናትሽ ውብዬ፣ አንቺ ምን እየሆንሽ ነው? በእመቤቴ ኧረ ተይ ረፊ፣ እንዴ እንልበይ ነው።
ዛሬ ጾም የለም።
ጾም ነው፣ ዓርብ ነው፣ ዓርብ ነው። እኔ አባቶችን አገናኝሻለሁ። ኧረ በእመቤቴ በዓርብ ምድር ምን እየሆንሽ ነው?
እኔ
በእመቤቴ ረፊ፣ በእመቤቴ ኧረ ምን ሆነሽ ነው?
ነው ምን እየሆንክ ነው? እመነኝ፣ ጾም እንዴ
በዓርብ ምድር ስጋ ልብላ?
ጾም አይደለም፣ መስቀል በዓል ስለሆነ።
ውብዬ መስቀል በዓል ቢሆን ታዲያ ዛሬ እኮ ጾም እኮ ነው። ኧረ በእመቤቴ፣ ኧረ በማርያም፣ ኧረ በእናትሽ፣ ኧረ ተይ፣ እኔ ካንቺ ይሄን አልጠብቅም። እውነት ኧረ ተይ ውብዬ፣ ኧረ በማርያም ይሄ ካንቺ የሚመጥንሽ ነገር አይደለም። ዛሬ እኮ ዓርብ ነው፣ ዓርብ ነው ብዬ።
መስቀል በዓል ስለሆነ ጾም የለም
መስቀል በዓል ይሆና ታዲያ ጾም ጾም እኮ ነው፣ አይሻርም። ማን ነው የፈቀደልሽ? ማን ፈቀደልሽ? ማን ነው ጾም አይደለም ያለሽ? አይሆንም፣ አይሆንም። እረፊ። አንቺ ይሄን እንደዚህ ከርሳም ነሽ እንዴ? ከርሳም ነሽ ይሄን ያህል? አንቺ በዚህ ሁኔታሽ ተደብቀሽ በአብይ ጾም ራሱ ትበያለሽ። በእናትሽ ዞር በይ፣ ዞር በይ። እኔ እንደዚህ አይነት ብልግና እኔ አልወድም። እመቤቴን እኔ አልወድም።
እያላበህ እኮ ነው። ምን እየሆንክ ነው?
ሂጂልኝ በቃ እንኳን አላበኝ።
ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ደህና ናችሁ ወይ? እኛ ያለን እግዚአብሔር ይመስገን። በመጀመሪያ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለመስቀል በዓል በሰላም በጤና አደረሳችሁ እላለሁኝ። በዓል እንዴት ነው? መስቀል እንዴት ነው እናንተ ጋር? በስደት ሰው ሀገር ያላችሁ ያው ትንሽ ከበድ እንደሚል አውቃለሁኝ። ሀገር ውስጥ ያላችሁ ደግሞ በአሪፉ እንደምታከብሩ ተስፋ አደርጋለሁኝ ከእግዚአብሔር ጋራ። እንግዲህ እግዚአብሔር እድሜና ጤና ሰጥቶን ከዘመን ዘመናት አሸጋግሮን ይኸው ዛሬ ላይ አድርሶን መስቀልን ደግሞ እያከበርን አዲስ ዓመትን ዘለን እንደገና ደግሞ ወደ መስቀል አሸጋግሮናል። እግዚአብሔር ይመስገን። ዛሬ በቤታችን እንግዲህ ሞቅ ሞቅ አድርጌ ከባሌ ጋራ መስቀል ላከብር ወደ እናንተ መጥቻለሁኝ። ያው እዚህ ጋር ጉዝጓዝ አለኝ። ከጉዝጓዝ ቀጥሎ ማሳያችሁ ብዙ ነገር አለ። አብራችሁን ጠብቁኝ፣ አብራችሁን ሆኖ ጉዝጓዝ ጎዝጉዞ በቤታችሁ እንኳን አደረሳችሁ። ሁላችሁንም መልካም በዓል ይሁንላችሁ እያልኩኝ እዚህ ሀገር ጉዝጓዙ በጣም ነው ደስ የሚለው፣ ረጃጅምም ነው፣ ደስ ይላል። በመጀመሪያ አጭሯን ግን ለቡናዬ እዚህ ጋር ሊጎዘጉዛት ታምራለች። እንኳን አደረሳችሁ ሁላችሁንም መልካም በዓል ይሁንላችሁ። በዓሉ የሰላም የጤና ያርግልን እያልኩኝ እንግዲህ ከእናንተ ጋራ እንደዚህ አሳልፋለሁ ማለት ነው። እዚህ ጋር ያው ከሰሌን አቀጣጥያለሁ። ናሂ ቤት የለም እንግዲህ ናሂ ሲመጣ እንደዚህ ፏፏ አድርጌ ነው የምጠብቀው። ቡናዬን አፈላልቼ እሺ ጉዝጓዜን ጎዝጉዣለሁ። ቀሚሴ እንግዲህ ትንሽ ረዝሞ በእጄ ይዤ ነው። እዚህ ጋር ደግሞ ያው መስቀልን የሚያስመስል እዚህ ጋር ፏ ያለች ቆንጆ ጠላለችኝ፣ እግዚአብሔር ይመስገን። እዚህ ጋር ደግሞ ዳቦ አለ። እዚህ ጋር ፋንዲሻ እንደምታዩት አዘጋጅቻለሁኝ፣ ወጥም ሰርቻለሁ። ትናንትና ሐሙስ ስለነበረ ዛሬ ደግሞ መስቀል አርብ ቀን የዋለው ስጋ ምናምን የለም። ትናንት ግን ስጋ በልተናል ሐሙስ ስለነበረ ማለት ነው። እና መስቀል ስለሆነ በዓል እንትን አርብ ጾም አይደለም፣ ስለዚህ normal ነው እና ስጋ ወጥ ነው የሰራሁት ነው የምለው ለናሂ ማለት ነው። ግን ደግሞ ይሄ ስጋ አይደለም፣ ይሄ የምነግረው ለእናንተ ነው እንጂ ለናሂ አይደለም። ቴስቲ ሶያ ነው። ቴስቲ ሶያን ነው እንደዚህ አድርጌ የሰራሁት ልክ እንደ ስጋ አድርጌ ማለት ነው። እና ለናሂ አቀርባለሁኝ። እስቲ ይነቃብኛል ወይስ አይነቃብኝም፣ ይበላል አይበላም የሚለውን ነገር አብሬ ማየት እፈልጋለሁ። ያው በዓሉን ደመቅመቅ ያደርግልኛል ብዬ ስላሰብኩኝ ነው እንደዚህ ያደረግኩት። ትናንት ስጋ ስንበላ ለነገ የሚሆን ስለው ነገ እኮ አርብ ነው ስላለኝ ማለት ነው። አይ ሰው ስጠይቅ እኮ ጾም አይደለም መስቀል ስለሆነ ጾም አርብ አይጾምም ስላሉኝ ስጋ ወጥ ሰርቻለሁ። ስለዚህ ትበላለህ ነው የምለው ማለት ነው። እና እስቲ ይበላል አይበላም የሚለውን ነገር አብረን እንመለከታለን። ይሄንንም ትንሽ አሰብ አድርጌያለሁ በመሀል ትንሽ ደመቅ እንዲያደርግልኝ ማለት ነው። እዚህ ጋር ይኸው ዳቦ ምርጥ ዳቦ አለኝ ከቢላ ጋር። እዚህ ጋር ፋንዲሻ አለ፣ እዚህ ጋር ጠላ አለ። አሁን ደግሞ ሲኒቃ ረከቦቴን ምናምን አቀራርቤ ቸስ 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 አድርጌ ባለቤቴን ጠብቀዋለሁኝ። ናይ ሲመጣ ደግሞ ያለውን ነገር አብሬያችሁ አሳያችኋለሁ፣ አብሬ አሳያችኋለሁ ማለት ነው ከእናንተ ጋራ። እንግዲህ እግዚአብሔር ይመስገን ሁሉን ነገር አሳልፎ እዚህ ዘመን ላይ ደግሞ በእድሜያችን እድሜ ጨምሮልን ከዘመን ዘመን አሸጋግሮ እዚህ ስላደረሰን እግዚአብሔር ክብሩን ይውሰድ። በጣም ደስ ብሎኛል። እናንተም በያላችሁበት መልካም በዓል ይሁንላችሁ። የታመማችሁ የታረዛችሁ እግዚአብሔር ያስባችሁ፣ እግዚአብሔር ያሽላችሁ። በጣም ወዳችኋለሁ፣ አከብራችኋለሁ። አብራችሁን ተከታተሉ። ናይ ሲመጣ ደግሞ ቡናዬን እያፈላሁኝ እጠብቀዋለሁኝ። እሱ ሲመጣ ከበር ላይ እንቀበለውና ወደ ምሳው እናስቀምጠውና እስቲ መጀመሪያ ዳቦ ከመቁረሱ በፊት ምሳውን ነው የማቀርብለት፣ ምሳ ነው የማበላው። እስቲ ምሳውን እንግዲህ እሺ ብሎ ይበላል አይበላም የሚለውን አብረን እንመለከታለን። ከዛ ዳቧችንን ቆርሰን ጠላችንን እየጠጣን ዳቧችንን እየበላን ቡናችንን ቸስ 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 እያደረግን መስቀልን መስቀል አስመስለን እንውላለን ማለት ነው። እንደዚህ አምሮብናል፣ እግዚአብሔር ይመስገን። ይሄ እንግዲህ እንደምትመለከቱት ናሂ ያሰራልን የባህል ቀሚስ ነው። በጣም ነው የወደድኩት። በጣም ወድጃለሁ። ለእኔም ለባባዬም ለሱም ነው እና በጣም ነው የሚያምረው። እግዚአብሔር ይመስገን በጣም ደስተኛ ነኝ በቤቴ። ሁላችሁም በቤታችሁ ደስተኛ እንድትሆኑ መልካም ምኞቴ ነው። በጣም ወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ፣ የትም እንዳትሄዱ። መስቀልን ከነ ናሂና ከውብዬ ጋር አክብሩ።
መስቀሉ የታደለች መስቀሉ መስቀል ፍለጋ መስቀሉ ተመረጠች።
እሺ እንግዲህ ውድ ቤተሰቦቻችን እንደምትመለከቱት ቡናዬን ጭስ እያረኩ ነው። ውድ ባሌን እየጠበቅኩት ቡና ጠጡ። በነገራችን ኑ ቡና ጠጡ። ዳቦም ጠላም አለ። ናፈቃችሁ እንግዲህ መታችሁ ባሌ wow እንኳን ደህና መጣክ፣ እንኳን አደረሰክ። ምን የእውነት ወደድከው? Wow አመሰግናለሁ። እና እረፍ በል።
እንኳን አደረሳችሁ ቤተሰቦቻችን። መልካም የመስቀል በዓል። ሚስቴ እንግዲህ በመጥን አድርጋ ነው የጠበቀችኝ። እንግዲህ ደስ ብሎኛል። እንኳን አደረሳችሁ። መልካም ምኞቴ። እሺ፣ እንኳን አደረሳችሁ ለብርሃነ መስቀሉ መላው ክርስትና እምነት ተከታዮች እህት ወንድሞቻችን እንወዳችኋለን። በዓሉ የሰላም የጤና ይሁንልን። ሀገራችን ሰላም የምትሆንበት ለአምና ለካቻምና ደግሞ በጥሩ ሁኔታ እንድንመጣ ለቀጣይ ዓመት ሀገራችን ይበልጥ ሰላም ሆና ይበልጥ ሳቋ በዝቶ እንድንመጣ ፈጣሪ ይርዳን። ደስ ብሎኛል። እንግዲህ በዚህ አጋጣሚ ቡና በጣም ብዬ ይሄ ነገር በጣም አስጎመዠኝ። ዛሬ ደግሞ አርብ መሆኑ መስቀል ላይ ትንሽ እንግዲህ ያው በዓል መስቀል ሲሆን በክትፎ በቁርጥ ነው አይደለ የለመድነው። አሁን እንግዲህ በጠዋት ቤተክርስቲያን ደርሰን እግዚአብሔርን አመስግነን ምናምን ቀጣይ ደግሞ ወደ ceremony ው ነው የምንሄደው። Ceremony ደግሞ በየዓመቱ ደስ ይላል በዓል ሲሆን።
ሁሌም በዓል ቢሆን እኮ ጥሩ ነው።
አዎ የሆነ በቃ ደስ የሚል ስሜት አለው። ደግሞ ሀገር ውስጥ ያሉት ደግሞ ይህንን ስሜት ያውቁታል። ከሀገር የወጡት ደግሞ ያው ይህንን ስሜት በጣም በናፍቆት ነው የሚጠብቁት እና ፈጣሪ ለሀገራችሁ አብቅቷችሁ እናንተም ደስ ብሏችሁ እንድታከብሩ ልዑል እግዚአብሔር ይርዳችሁ። እንወዳችኋለን ውድ ቤተሰቦቻችን። እሺ እሺ፣ አረፍ ልበል። ላውልቅ ብዬ ነው። ምሳ ልታቀርቢ ነው? ምሳ ምንድን ነው ዛሬ? እዚህ ጋ ያልሁን መሰለኝ። መልካም የመስቀል በዓል ይሁንላችሁ። ምሳ እንግዲህ በላለች ብዬ ጾም ነው እንግዲህ ስጋ አንጠብቅም። ዛሬ አርብ ነው። ቤት ያፈራውን ምሳችንን በልተን ከዛ ዳቦ ቆርሰን ይስጥልን። ካህናት በሰላም ያደርሰን። ባባ ተኛ እንዴ? ወይ ባባ የተኝቷል።
እዛ
እ? አዎ እዚህ ብንበላ አይሻልም? እዛ ዳቦ ምናምን ቦታ ይዟል። የቱ ጋር ሆኜ ሆነን እንብላ? ወይ ወደዚህ ልጠጋ? እ? እሺ ነይ ወደዚህ አስነኪ። ከዛችን ሶፋ ታስጠጊያታለሽ።
Normal ከጎን ሆናለሁ ወይ ደግሞ ይኸኛውን አስጠጋለሁ። ትናንትና ስጋ
ሽሮ ነው መቼ ዛሬ?
ኧረ ሽሮ አይደለም፣ መስቀል በዓል ስለሆነ ጾም የለውም ሲባል ጊዜ ስጋ ወጥ ሰራሁ።
ምንድን ነው? ኧረ አንቺ ልጅ አትቀልጂ እንዴ!
ለምን ቀልዳለሁ?
ምን ማለት ነው?
ቆንጆ ስጋ ወጥ።
ጾም እኮ ነው ያምሻል።
አይ መስቀል ስለሆነ ጾም አይደለም አሉ።
ኧረ ውብዬ አትቀልጂ። ምን ሆነሽ ነው? በሰላም ኧረ ውብዬ እንዴ አንቺ አበድሽ እንዴ?
ስጋውን ለዛውም በጣም ጎረድ ጎረድ ነው። ምን ነው
ጤነኛ አይደለሽም? ኧረ በእናትሽን እኔ እንደዚህ አይነት ቀልድ እኔ አልወድም። እኔ ምን አይነት ቀልድ ነው የምትቀልጂው? በእናትሽ ነው ብዬ አንሺ በእናትሽ እንደዚህ አይነት ቀልድ እኔ አልፈልግም። የምር እኔ አልበላም፣ እግዚአብሔርን እኔ አልበላም።
ያዝ በእናትህን
እኔ እመቤቴን በጾሙ አልበላም። እኔ ስጋ እንዴ ምን ሆነሽ ነው አንቺ?
ዛሬ መስቀል ነው
እና መስቀል ቢሆን ታዲያ ዓርብ እኮ ነው።
ደግሞ ጾም የለም ተባለ።
ታዲያ ጾም ዕለት ዋለ እኮ።
በእናትህ ባርክ።
ኧረ በእናትሽን አንቺ ትቀልጃለሽ። በእናትሽ ውብዬ አንቺ ምን እየሆንሽ ነው? በእመቤቴ ኧረ ተይ ረፊ እንዴ እንልበይ ነው።
ዛሬ ጾም የለም።
ጾም ነው፣ ዓርብ ነው፣ ዓርብ ነው። እኔ አባቶችን አገናኝሻለሁ። ኧረ በእመቤቴ እንዴ በዓርብ ምድር ምን እየሆንሽ ነው?
እኔ
በእመቤቴ ረፊ በእመቤቴ ኧረ ምን ሆነሽ ነው?
ምን እየሆንክ ነው? እመነኝ ጾም እንዴ
በዓርብ ምድር ስጋ ልብላ?
ጾም አይደለም መስቀል በዓል ስለሆነ
ውብዬ መስቀል በዓል ቢሆን ታዲያ ዛሬ እኮ ጾም እኮ ነው። ኧረ በእመቤቴ ኧረ በማርያም ኧረ በእናትሽ ኧረ ተይ እኔ ካንቺ ይሄን አልጠብቅም። እውነት ኧረ ተይ ውብዬ ኧረ በማርያም ይሄ ካንቺ የሚመጥንሽ ነገር አይደለም። ዛሬ እኮ ዓርብ ነው፣ ዓርብ ነው ብዬ
መስቀል በዓል ስለሆነ ጾም የለም
መስቀል በዓል ይሆና ታዲያ ጾም ጾም እኮ ነው አይሻልም? ማን ነው የፈቀደልሽ?
እሺ
ማን ፈቀደልሽ? ማን ነው ጾም አይደለም ያለሽ? አይሆንም፣ አይሆንም። እረፊ እንዴ! በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእመቤቴ አቤት መበከል! አንቺ አሁን
በእናትህ ጾም አይደለም አልኳት።
አንቺ ጿሚ ነሽ እንደዚህ ትበክ። ወይኔ ፈጣሪ! አንቺ ምን እየሆንሽ ነው? ኧረ በእናትሽን ተነ ወይኔ ናሆም እንዴ ልጅቷ አበደች እንዴ! እንዴ ጤነኛ አይደለሽም።
ለምንድን ነው አብዶ ነገርኩህ።
ምን ማለት ነው የጾም ምግብ የምትበይው?
ደውል ሰው ጋር በስመ አብ።
ወይኔ ናሆም፣ ወይኔ ናሆም
ስጋው እንዴት ነው የሚጣፍጥ ማለት
ውብዬ እንዴ ጾም እኮ ነው።
ብላ ጾም አይደለም
ውብዬ መስቀል ቢሆን ዛሬ ጾም እኮ ነው፣ ዓርብ እኮ ነው።
አይደለም መስቀል በዓል ስለሆነ
ማን ነው ያለሽ? እኔ ስልክ ደውዬ ላገናኝሽ። እንዴ ችግር
ማን ነው የምትደውለው?
እንዴ
ምን እየሆንክ ነው?
አበድሽ እንዴ አንቺ? እንዴ ኧረ በማርያም ውብዬ ምን እየሆንሽ ነው? በድፍረት አውቀሽ እየበላሽ ነው።
ለምንድን በድፍረት እኔ ጠይቄ ስነ ስርዓት
ይሄ የምር ይሄ ድፍረት ነው።
መስቀል በዓሉ ስለሆነ አይጾምም ተባላ።
የምር በጣም እግዚአብሔርን ውብዬ በጣም በጣም አስቀያሚ ሰው ሆነሻል።
እየታረደ እኮ ነው አላየህም?
በቃ በጣም አስቀያሚ ነሽ። እሺ በቃ ጾም ጾም ነው አይደል እንዴ? እምነትሽን አታከብሪም? ክብር የለሽም ለእምነትሽ፣ ለእምነትሽ ክብር የለሽም።
ሳታረጋግጥ ለምን
በቃ ይሄ ደግሞ ህጋችን ነው፣ ህጋችን ነው። ምን ላጉርስ? እዛ ለራስሽ ብይሺ።
እንዴት እንደሚጣፍጥ አንተ
በጣም አንቺ ይሄን እንደዚህ ከርሳም ነሽ እንዴ? ከርሳም ነሽ ይሄን ያህል አንቺ በዚህ ሁኔታሽ ተደብቀሽ በአብይ ጾም ራሱ ትበያለሽ። በእናትሽ ዞር በይ፣ ዞር በይ።
እንካ
እኔ እንደዚህ አይነት ብልግና እኔ አልወድም። እመቤቴን እኔ አልወድም።
እያላበህ እኮ ነው። ምን እየሆንክ ነው?
ሂጂልኝ በቃ እንኳን አላበኝ እንዴ! በጣም ነው የተናደድኩት።
እሺ በቃ prank ነው ና በቃ እየቀለድኩ ነው።
የምን prank ነው?
በቃ ስጋ አይደለም።
ስጋ በልተሽ እየቀለድኩ ነው ትላለች። አንቺ ቆይ ጤነኛ ነሽ እንዴ? እንዴ
እሺ በቃ ስጋ አይደለም።
ይሄ ጤነኝነት ነው? ምን እያደረግሽ ነው? እንዴት ስጋ ትበያለሽ በዓርብ ምድር? Prank ነው ትላለህ። ይሄንን እየበላሽ ምንድን ነው የሚያስቅሽ? ምንድን ነው የሚያስቅሽ?
ስጋ አይደለም።
ይዋጥልሻል። ይሄ ዋልሽው ዋጥሽው እንዴ?
አይደለም።
ቆይ እንዴት ዋጥሽው? በጾም ምድር ጾም እኮ ነው። እምነትሽን አታከብሪም? ይሄን አውልቂሽ መስቀልሽን ካላከበርሽ።
ማሪ ምን እየሆንኩ ነው?
አውልቂ። በጣም አስቀያሚ ሰው ነሽ። በቃ በእናትሽ ተይኝ።
የእውነት ስጋ አይደለም ውዴ፣ ስጋ አይደለም።
ዞር በይ በእናትሽን። በቃ ዞር በይ አትንኪ።
የእውነት እግዚአብሔርን ስጋ አይደለም።
አትንኪኝ። ስጋ አይደለም ትላለች እንዴ? አትንኪ።
ስጋ አይደለም።
በስመ አብ።
Tasty soya ነው። ማርያምን ላሳየህ።
ማረነ ክርስቶስ።
ይኸው ነው ውዴ።
አንቺ ጤነኛ ነሽ?
Tasty soya ነው። ስጋ አይደለም።
የምን Tasty soya ነው? በእናትሽ እረፊ።
እግዚአብሔርን ነው።
ስጋ እየበላሽ
ይኸው ስጋ አይደለም ክርስቶስን።
እሺ በቃ እኔ ልረጋጋ። በእናትሽ እኔ ተይኝ በቃ ተይኝ፣ እኔ ልረጋጋ። ዞር በይልኝ በቃ።
ቆይ ምን ሆነህ ነው?
ተይኝ በቃ እኔ ልረጋጋበት በቃ ተይኝ።
ይሄ ላሳየህ እኮ ነው።
በቃ ምንም ማየት አልፈልግም። ተይኝ በቃ።
Tasty soya ነው። ይኸው ይኸው እንካ።
ተይኝ በቃ።
ይኸው
ተይኝ ብዬ እኔ በምንድን ነው የማውቀው ይሄንን? እንዴ ስጋ እየበላሽ አንቺ ትሸውጃለሽ። እኔ ካሜራውን ነው እኔ ነው የምሸውጂ እንዴ? እኔ ልረጋጋ በእናትህ ዞር በልኝ። አንቺ ከመጀመሩ ነው እንደዚህ አይነት በፈጣሪ ስም።
አንተ ተረጋጋ በእናትህ። ይኸው tasty soya ነው የሰራሁት። ምን እየሆንክ ነው? ከአኩሪ አተር የተሰራው ነው። ስጋ ስለሚመስል prank ላድርገው ብዬ ነው። እሺ በቃ ዋይ።
በእናትሽ ዞር በይልኝ፣ ዞር በይልኝ። እኔ በማለት
እኔ ስታስበው እንዴት በአርቦ ምድር ስጋ በላለሁ? ቆይ እንዴ እንዴ ይሄንን የሰራሁት ምን ነው ልጁ?
ኧረ እየበላሽ አይደል እንዴ?
ይኸው እኔ ይሄንን ነው የሰራሁት። እግዚአብሔርን ና እሺ በቃ
በቃ ልረጋጋ እንዴ ልታጠብ በእናትሽ።
ላምጣልህ ውሃ?
አይ ወጥቼ ልታጠብ።
እሺ በቃ
እንዴ አቁምልኝ፣ በእናትህ እንዴ አቁምልኝ፣ አቁምልኝ፣ አንዴ አንዴ አቁምልኝ አልኩኝ እኮ።
የምትበሳጭበት እሱ ላይ እንዴ ምን የሚያበሳጭ ነገር አለ? ቆይ አንተ ስማ
በእናትሽ ተይኝ።
እኔ እኮ ለቀልድ ብዬ ነው።
እሺ በቃ እሺ ትቻለሁ።
እሺ ይቅርታ በቃ ነው በቃ ውሃውን ላምጣልህ እንደገና ታጠብ።
በስመ አብ ወወልድ ወመንፈስ ቅዱስ።
ወይ መድኃኒዓለም ቤተሰቦቻችን ሰራለታለሁ ብዬ ተሰራልኝ። ምን አለ እንደተናደደ በፈጣሪ ስም ምን ሆነህ ነው? ለምን እንደዚህ የምትናደደው? ቆይ እኔ እብድ ነኝ እንዴ? እኔ እንደዚህ መቼ አድርጌ አውቃለሁ እንዴ?
ከዚህ በላይ እብደት አለ እንዴ? እንዴ እብድ ነኝ ትያለሽ እንዴ? ቆይ አንቺ ከዚህ በላይ እንዴት ታብጂ?
እሺ በቃ አትቆጣ። እሺ ነው በቃ ነው በቃ። እሺ ደግሞ አሁንም አልበላም እንዳትል። ወይ ውዴ ምን ሆነህ ነው
Normal ነው፣ ምንም የለበትም።
እንዴ? ይኸው ከአኩሪ አተር ነው የተሰራው፣ ራሱን የሰራሁት።
እኔ ዳቦ ልቁረስ ይቅርብኝ።
እንዴ እሺ ትንሽ ጉረሳ። ፈራከው?
ፈራሁት።
ከምር ነው?
የምር።
እሺ ትንሽ ቅመስ። እሺ ስጋ ለመሆኑን ብቻ አረጋግጥልኝ።
ተይ ይቅርብኝ።
እሺ እንዴ
በቃ ችግር የለውም።
አይደለም ቅመስና ስጋ ለመሆኑን አረጋግጥ። ትንሽ ቆይ፣ ትንሽ
ዳቦውን ቁርስ፣ ተይ ዳቦ ልብላ።
ትንሽ ትንሽ ማርያምን ስጋ አይደለም እንዴ እመቤቴን አንተ ያማ እንዴ እኔ አብጄ ነው እንዴ እንትን የምለው። ስጋ ነው ይሄ። ምን እሺ ኧረ ውዴ በጣም እያስደነገጥከኝ ነው የምር።
አስደነገጥሽኝ እኮ ይሄ።
እኔ prank ላድርግ ብዬ እኔ ነው አስደነገጥከኝ። በስመ አብ ውድ ቤተሰቦቻችን ግን በጣም ከባድ ነው። በነገራችን ላይ እስቲ ቀረብ አድርገህ ያሳያቸው። የሆነ ቁርጥ ስጋ ነው የሚመስለው እና ጭራሽ ቴስቲ ሶያ የማይመስልም። በተለይ ለማያውቀው ሰው በጣም የሚያስደነግጠው እያያችሁ ነው። በጣም ያስደነግጣል። ወደድከው? ተመቸው? ወይ ነው ድንገት የመጣልኝ ሀሳብ ነው፣ ግን እኔን ራሱ አስደነገጠኝ መልሶ ማለት ነው። ስማ ወይ ነው ዝም አልክ እኮ፣ የሆነ ነገር በል እንጂ፣ የሆነ ነገር በል እንዴ። ቤተሰቦች የራሱ ስጋ በልተሽ ነው ይሉኛል። የሆነ ነገር በላቸው።
አይ አይደለም እኮ አየሁኝ። አይ በጣም ደንግጬ ነበረ። አንድ ሁለቴ በልቼ አውቃለሁ። እሱ ግን አስደነገጠችኝ። በፍጹም አልገመትኩም። ደግሞ ምስር ምናምን እንደምትሰሪ ነበር የነገርሽኝ።
ድንገት ሀሳብ ሲመጣልኝ በቃ።
በስመ አብ ቤተሰብ ከባድ ነው። እንዲህ አይግጠማችሁ።
ላበላብ እኮ ነው የሆንከው።
በጣም ነው የደነገጥኩት። እንዲህ አይግጠማችሁ። ብቻ ተጫወትሽብኝ። በስመ አብ ምን ነበር ያልኩሽ? ከርሳም።
ከርሳም ነሽ አንቺ። እኔ እኮ በአብይ ጾምም ተደብቀሽ ትበያለሽ አላለኝም። እኔም ከርሳም አልኩኝ። ያሳዝናል። ከርሳም ተብላችሁ እንዳትሰደቡ።
ምን ላድርግ ብዬ እዛ አስቢው ብዬ ምን ያህል እንደው እንትን ብትሆኚ ነው። ሁሉም እኮ በየእምነቱ እምነቱን አክብሮ ነው የሚኖረው። So ይሄ ደግሞ የኛ የእምነታችን ህግ ነው አይደለ? የሌሎቹም ህግ አላቸው። በጾም ስጋ አንበላም አይደለ? ያ ደግሞ ጾም ሮብና አርብ ደግሞ አንድ የአዋጅ ጾም ነው አይደለ? እንደ ሌሎቹ እንደ ሰባቱ አጽዋማት ማለት ነው። አጠቃላይ ሰባት አጽዋማት አሉ። So ያንን አንቺ ዋና እኮ በቃ ዋናውን ነገር ከተውሽ በጣም ከባድ ነው። እኔ ደግሞ በዚህ አልደራደርም ስልሽ።
እንዴ ማናችንም ቢሆን እኮ አንደራደርም።
አንቺም አትደራደርም።
ከአብይ ጾምም ሁሉም አጽዋማት ለነፍሳችን
ግን አስደነገጥሽኝ። ምን ላድርግ? በዚህ አንቺም ይሄንን ብታገኝ እንደዚህ እንደምትይኝ እርግጠኛ ነኝ።
እንዴ እንደምን አይደለም።
እንደው በጥፊ ብለሽ ነው የምትወጪው። አስበሽዋል? እኔ በጾም ስበላ ብታይ አይከብድም?
በጣም ከባድ ነው። ስሜቱ በጣም ከባድ ነው።
እመቤቴ አታርገው እንደዛ። በስመ አብ።
በእምነታችን እንግዲህ ዓርብ ሮብ የተልከሰከሰ ነፍሱ አይማርም ይባላል እና በጣም ከባድ ነው። እኔም ያንን ብዬ ነው ያው በዓሉም ዓርብ ስለዋለ በበዓል ደግሞ የተለመደው ስጋ ዶሮ ምናምን ስለሆነ ያንን ስላሰብኩኝ ነው ምስሩን ምኑንም ትቼ ሶያ የሰራሁት እና
ከምግብ በላይ እኮ ግን ያው ማስቀደም ያለብን እምነታችን አሁን መስቀል ምንድን ነው የሚለውን ዋናው ነገር ሰው በብዛት በዓል ሲሆን ሁሉም ወደ ቅርጫም ሊሆን ይችላል። በቃ ምግብ ላይ ነው ትኩረቱ። ምግብ ያደምቃል በዓልን። ግን አሁን ለምሳሌ ከዚህ በፊት እንደሚደምቀው አሁን አልደመቅም። ግን ደግሞ እግዚአብሔርን አመስግነሽ ምናምን ያንን ቀን ካስታወሹ ደግሞ በዓል ነው። ግን ደግሞ አስቦ መዋል
ዋናው አስቦ መዋሉና ትርጉሙ ምን እንደሆነ አውቆ እግዚአብሔርን እያሰቡ መዋል ነው እና እግዚአብሔር ይመስገን ያው በቴስቲ ሶያ መስቀልን አክብረናል።
በጣም ደስ ይላል። እንግዲህ ለዓመቱ በሰላም ያድርሰን። እንኳን አደረሳችሁ ውድ ቤተሰቦቻችን። መልካም በዓል፣ እንወዳችኋለን። ውብዬ ሰርታልኛለች።
ብላና ዳቦ እና ጠላውን ደግሞ እንቀምሳለን ማለት ነው። ቤተሰቦቻችን እንብላ። ጿሚ የሆናችሁም ጿሚ ያልሆናችሁም መብላት የምትችሉት ምግብ ስለሆነ ሁላችሁም መታችሁ እባካችሁ እንብላ።
እሺ ወደ ቤተሰቦቻችን እንግዲህ ውብዬ አስደንግጣኝ ነበረ። ከዛ ተመልሰናል። እንግዲህ እኔ የመሰለ ዳቦ ተጋግሯል። እንኳን አደረሳችሁ በድጋሚ ለመስቀል በዓል፣ ለዓመቱን በሰላም ያድርሰን። መልካም በዓል ብለናል። ባባዬ ተኝቷል። በዚህ አጋጣሚ ዛሬ ባባ የመስቀል ዕለት ዛሬ 1 ዓመት ከ9 ወሩ ነው። 2 ዓመት ሊሆነው ነው። እንግዲህ ዛሬ ቀኑ ነው የተወለደበት በ17 ነው እና
የተነጫነጨ እያለቀሰ ነው።
አዎ እያለቀሰ ነው። ለማንኛውም በጣም ደስ ብሎናል።
መልካም የመስቀል በዓል። እንግዲህ ዳቦ ይቆረስና ዳቦን እንግዲህ እየተቋደስን ዛሬን እናሳልፋለን። ነገ ደግሞ እስቲ የውብዬን ክትፎ እናስጎበኛቸዋለን። ነገ በክትፎ ነው የምንመጣው። ለማንኛውም መልካም በዓል።
መስቀሉ የታደለች መስቀሉ መስቀል ፍለጋ መስቀሉ ተመረጠች መስቀሉ ደመራን ተክላ መስቀሉ በጸሎት ተጋች መስቀሉ የታደለች መስቀሉ መስቀል ፍለጋ መስቀሉ ተመረጠች መስቀሉ ደመራን ተክላ መስቀሉ በጸሎት ተጋች መስቀሉ የታደለች መስቀሉ መስቀል ፍለጋ መስቀሉ መስቀሉ የታደለች መስቀሉ መስቀል ፍለጋ መስቀሉ ተመረጠች መስቀሉ ደመራን ተክላ መስቀሉ በጸሎት ተጋች መስቀሉ የታደለች መስቀሉ መስቀል ፍለጋ መስቀሉ ተመረጠች መስቀሉ ደመራን ተክላ መስቀሉ በጸሎት ተጋች መስቀሉ የታደለች መስቀሉ መስቀል ፍለጋ መስቀሉ።
ወተት ላምጣ?
ውዷ ባለቤቴ ዛሬ እኔ ነኝ የማስተናግደው።
እሷ አስተናገደች።
እንኳን አደረሳችሁ።
ተመስገን። ለዓመት ሰው ይበለን። እንግዲህ ሰላም ያደርሰን ለዓመቱ። እናንተንም በጣም እንወዳችኋለን፣ እናከብራችኋለን። የሆነ ነገር በላቸውና እሺ እዚህ ጋር።
መልካም በዓል። ከዚህ በኋላ ጓደኞቻችን መጥተው አብረን ደግሞ ዳቦውን ቡና ተፈልቶ አብረን በዓል እናሳልፋለን። እንግዲህ የዚህ ዓመት የመስቀል በዓላችን ይሄን ይመስላል። እንኳን አደረሳችሁ። ሀገራችን ሰላም የምትሆንበት በዓል ይሁንልን። እንግዲህ ሀገራችን ሰላም ያድርግልን ፈጣሪ። እንወዳችኋለን፣ እናከብራችኋለን። Subscribe የምታደርጉ thank you፣ በጣም እናከብራችኋለን። እግዚአብሔር ያክብርልኝ። ለማንኛውም ነገ ደግሞ በክትፎ እንመጣለን በውብዬ ሙያ።
አዎ እንግዲህ መስቀል እንግዲህ ሲባል ክትፎ ነው። በክትፎ ነው ትዝታ የሚመጣው ነው።
ቁርጥና ክትፎ አይደለም?
አዎ፣ ቁርጥና ክትፎ ነው።
በተለይ ደቡብ አካባቢ ጉራጌ ብትሄጂ ክትፎ ነው።
አዎ፣ በቁርጥ ክትፎ
ወደ ጋሞ ወላይታ ብትመጪ ቁርጥ ነው።
እና ሁለቱንም ደግሞ ፏ አድርጌ አስተካክዬ አዘጋጅቼ ደግሞ ወደ እናንተ ይዤላችሁ እመጣለሁ ማለት ነው። ፈጣሪ የነገ ሰው ይበለን። በጣም እንወዳችኋለን፣ እናከብራችኋለን። መልካም በዓል በድጋሚ።
መስቀሉ የታደለች መስቀል ፍለጋ መስቀሉ ተመረጠች።